بسم الله رب العالمين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله اليوم نواصل درسنا ስለ ተውሂድ ምንነት አይተን ነበር ያቆምነው። ነገር ግን የተውሂድን ታሪፍ ሳናይ ነው እና እንደዚሁም የተውሂድን አቅሳሞችን በቀጣይ ትምህርት እናያለን ብለን አቁመናል። ዛሬ ሁለተኛው ክፍላችን ላይ ተውሂድ ማለት በቋንቋና በሸሪዓ ትርጉሙ ምን እንደሆነ እንዲሁም የተውሂድን ክፍሎች ስንት እንደሆኑ እናያቸዋለን ማለት ነው። ተውሂድ ብሎ ማለት ጥሬ ትርጉሙ እንደው በቋንቋ ስንወስደው አንድን ነገር ብቸኛ ማድረግ ወይም ከሌላው መነጠል ማለት ነው። ስለዚህ አንድን ነገር ብቸኛ ማድረግ፣ ከሌላው አካል መነጠል ተውሂድ ተብሎ ይጠራል። እንደ ሸሪዓዊ ትርጉሙ ደግሞ ተውሂድ ብሎ ማለት አላሁ ስብሓነሁ ወተዓላ በሚለይባቸው፣ ከመክሉቁ በሚለይበት መልኩ ተውሂድ ኡሉህያንም ሩቡብያንም በአስማ ወሲፋቱም አላህን ከሌላው መክሉቁ መነጠል ተውሂድ ተብሎ ይጠራል። ተውሂድ በሸሪዓዊ ትርጉሙ ምንድነው? አላህ ስብሓነሁ ወተዓላ በተውሂድ ሩቡብያ፣ በተውሂድ አልኡሉህያ፣ በተውሂድ አልአስማእ ወሲፋት፣ በእነዚህ የተውሂድ ክፍሎች አላህን ከመክሉቁ መነጠል ተውሂድ ተብሎ ይጠራል። ዓላ ወጅህ አሽሙል ተውሂድ ተብሎ ይጠራል። التوحيد ينقسم إلى ثلاثة أقسام፣ ለሶስት ይከፈላል። ተውሂድ ሩቡብያ ወተውሂድ አልኡሉህያ ወተውሂድ አልአስማእ ወሲፋት በመባል ለሶስት ይከፈላል። ኢንሻአላህ ከነዚህ ክፍሎቹ የተወሰኑትን በዛሬው ደርሳችን እናያቸዋለን ማለት ነው። በተውሂድ ሩቡብያ እንጀምራለን። አንደኛ ተውሂድ አሩቡብያ። التوحيد الربوبية هو تعريفه إفراد الله بأفعاله، إفراد الله بأفعاله፣ አላሁ ስብሓነሁ ወተዓላ በድርጊቶቹ መነጠል ነው። ተውሂድ ሩቡብያ ብሎ ማለት ምን ማለት ነው? አላሁ ስብሓነሁ ወተዓላ በሚተገብራቸው ተግባራቶች፣ በሚፈጽማቸው ድርጊቶች ከመክሉቁ መነጠል ተውሂድ አሩቡብያ ተብሎ ይጠራል። ይህ ማለት ከልኸልቂ ወሪዝቂ ወተድቢሪ ወልኢሕያኢ ወልኢማታ፣ መፍጠርን፣ መንከባከብን፣ ሕያው ማድረግን፣ መግደልን ይመስል፣ መረዘቅን፣ መከልከልን ይመስል፣ እነዚህ ሁሉ የአላህ ሱብሓነሁ ወተዓላ ንግስናዎች ናቸው። መፍጠር የሚችለው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። አልሐምዱሊላሂ ረቢል ዓለሚን እንላለን። አልሐምዱሊላህ ምስጋና የተባለ ሙሉ በሙሉ የተገባ ነው። ለምን? ሊላሂ፣ ለአላህ ሱብሓነሁ ወተዓላ፣ ረቢል ዓለሚን፣ ለዓለማቱ ፈጣሪ። ስለዚህ ዓለማቱን ፈጣሪ ማን ነው? የዓለማቱ ፈጣሪ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ የመፍጠር ባህሪ ያለው አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ስለዚህ በመፍጠሩ እንደዚሁም ደግሞ በመንከባከቡ፣ ሰዎችን በመረዘቁ፣ ሕያው በማድረጉ፣ እነሱን መግደል የሚችለው እሱ ነው። በዚህ ሁሉ ግልጽ ነው። አላህን መነጠል ተውሂድ ሩቡብያ ተብሎ ይጠራል። ይህን አይነት የተውሂድ ዘርፍ መልእክተኛው ዓለይሂ ሰላቱ ወሰላም የተላከባቸው የሆኑት አጋሪያኖቹ አረጋግጠውታል። ይህን የሚፈጽመው ብቸኛ አላህ ሱብሓነሁ ወተዓላ ብቻና ብቻ መሆኑን አረጋግጠዋል። የሚፈጥረውም አላህ መሆኑን፣ የሚረዝቀው፣ የሚሰይሰው፣ የሚመግበው፣ የሚያበላው፣ የሚያጠጣው አላህ ብቻ መሆኑን፣ ካልነበርንበት ያስመጣን ያስገኘን እኛን አላህ ብቻ መሆኑን፣ እንደዚሁም ደግሞ የሚገድለን አላህ ብቻ መሆኑን፣ እንዲሁም ደግሞ ዓለሙ ቢማ ተቅተዲህ ሕክመቱሁ ወኢራደቱሁ፣ ጥበቡና ፍላጎቱ በምታስፈርደው መልኩ ዓለሙን የሚያዘዋውራት፣ ዓለሙን የሚያንቀሳቅሳት፣ የሚያስተናብራት እሱ መሆኑን አረጋግጠዋል፣ አምነዋል። ይህን ነገር ግን ይህ እምነታቸው አላህ ብቸኛ ፈጣሪና ረዛቂ፣ ሕያው አድራጊ፣ ገዳይ፣ ዓለሙን አስተናባሪ መሆኑን ማመን ብቻውን የሰው ልጅ ሙስሊም አያደርገውም። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም የተጋደሏቸው። ለምን? በተውሂድ ሩቡብያ ማመናቸው እስልምና ውስጥ ስለማያስገባቸው። ይህንን ለማመናቸው ለማረጋገጣቸው ደግሞ አላህ በቁርአኑ ምን ይለናል? ቁል መን የርዙቁኩም ሚነ ሰማኢ ወልአርድ፣ ቁል በላቸው፣ መን የርዙቁኩም ሚነ ሰማኢ ወልአርድ፣ ማን ነው ያ ከሰማይ የዝናብ ውሃን የሚረዝቃችሁ? ከሰማይ ከዚህ ከዳመና ውሃን በማውረድ ዝናብን የሚረዝቃችሁ ማን ነው? ወልአርድ ከምድርስ ነባታቶችን ቡቃያዎችን እያበቀለ አትክልቶችን አዝዕርቶችን እያበቀለ እናንተን የሚመግባችሁ ማን ነው? አመን የምሊኩ ሰምዐ ወልአብሳር፣ አመን የምሊኩ አሰምዐ ወልአብሳር፣ ያስ ደግሞ ማን ነው? አለዚ ወሀበኩም ሀዚሂ ልቁወተ ሳሚዐ ወልቁወተ ልባሲራ፣ ይህንን የመስማት ኃይልን የመመልከት ኃይልን የሰጣችሁ ማን ነው? ይህንን የሰጣችሁ ማን ነው? መስማት ለማየት ይህንን ኃይል የሰጣችሁ ማን ነው? ወመን ዩኽሪጁ ልሐየ ሚነል መይቲ ወዩኽሪጁ ልመይተ ሚነል ሐይ፣ እንዲሁም ደግሞ ሕያውን ከሙት ሙትንም ከሕያው በቁድራው ላቅ ባለ ቁድራው እንደዚሁም ደግሞ አካባቢ በሆነ ጸጋው የሚያወጣው ማን ነው? ሕያውን ከሞት የሚያወጣው። ለምሳሌ ከበት ውስጥ ትል ይወጣል። ትል አሁን ሕያው የሆነ ነገር ነው። እበት ሙት ነው፣ ምንም ነገር ሕያው የለውም። ወመን ዩኽሪጁ ልመይተ ሚነል ሐይ፣ ከሐይ ደግሞ መይትን ያወጣል። ለምሳሌ ከእንስሳቶቹ ፈርሳቸውን ያወጣል፣ ማለት ሰገራቸው። ይህንን የሚያወጣው ማን ነው? ወመን ዩደብሩ ልአምር አይ መን ቢየዲሂ መለኩቱ ኩል ሸይ፣ የነገራቶች ሁሉ ንግስና በእጁ የሆነ ጌታ ማን ነው? ነገራቶች ሁሉ የሚያስተናብረው ማን ነው? ወሁወ ዩጂሩ ወላ ዩጃሩ ዐለይህ። አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላን ጥበቃ የፈለገን አካል ይጠብቃል። ወላ ዩጃሩ ዐለይህ፣ ነገር ግን ከአላህ ሱብሓነሁ ወተዓላ አንድም አካል የሚጠብቅ የሚያድነው፣ አላህ ሰውየውን ማጥፋት የፈለገውን አካል እንዳያጠፋው የሚከላከልለት ማንም የለም። ሁወ ልሙተሰርሪፉ አልሓኪሙ አለዚ ላ ሙዓቂበ ሊሑክሚህ። ሙተሰርሪፉ እሱ ነው። ያሻውን ሰሪው እሱ ነው። ሐኪሙ ፈራጁ ዳኛው እሱ ነው። እሱ ለፈረደው ፍርድ ማንም አካል ፍርዱን ገለል የሚያደርገው አንድም አካል የለም። ስለዚህ ማን ነው ያን ዓለማትን የሚያስተናብረው ጌታ ማን ነው ብለህ በላቸው። ፈሰየቁሉነ አላህ። የዚህን ጊዜ ምላሻቸው ምን ይሆናል? አላህ ሱብሓነሁ ወተዓላ ብቻና ብቻ ነው ይላል። ይህንን ያውቃሉ እነሱ አላህ ብቻ መሆኑን ያውቃሉ፣ ያረጋግጣሉ። ፈቁል በለህ በላቸው፣ አፈላ ተተቁን፣ እንደዛ ከሆነ አላህ ሱብሓነሁ ወተዓላ ብቻና ብቻ አትፈሩትምን? አላህን በብቸኝነት አታመልኩትምን? ለምን ከሱ ውጭ ያለውን በእናንተ አስተሳሰብና ባላዋቂነታችሁ ከአላህ ውጭ የሆነን አካል ከአላህ ጋር ታመልካላችሁ? እንደዛ ከሆነ ብቸኛ ፈጣሪ መሆኑን ካመናችሁ የሚረዝቃችሁ የሚሰይሳችሁ እሱ መሆኑን ካመናችሁ፣ ቁወተ ሳሚዓና ወልባሲራን እሱ የሰጣችሁ መሆኑን ካወቃችሁ፣ ከፈለገ የሚነሳችሁ እሱ ነው። አላህ በቁርአኑ ይለናል፣ ቁል ሁወ አለዚ አንሸአኩም ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢደ ቀሊለን ማ ተሽኩሩን። ቁል አረአይቱም ኢን አኸዘ አላሁ ሰምዐኩም ወአብሳረኩም። መውሰድ ይችላል የሰጠንን። ይህን ካመናችሁ እንዴት ታዲያ አላህን በብቸኝነት አታመልኩትም? እንዴት በብቸኝነት አታመልኩትም ብሎ አላህ ሱብሓነሁ ወተዓላ ብለህ በላቸው ብሎ ለመልእክተኛው ዓለይሂ ሰላቱ ወሰላም ይነግራቸዋል። አላህ ብቸኛ ፈጣሪና ተንከባካቢ ለመሆኑ ማስረጃዎች በጣም ብዙ ናቸው። የአላህ ተውሂድ ሩቡብያን ለማጽደቅ የሚያጠነጥኑ ማስረጃዎች የቁርአን አንቀጾች ብዙ ናቸው።